رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ህይወታቸው ለመነጋገር ይህንን ትልቅ ኪታብ ሸማኢሉ ነቢይን ለማብራራት ተገናኝተናል። ስለ ነቢያችን ዓለይሂ ሰላቱ ወሰላም ተዋዱዕ፣ ስለ መተናነሳቸው፣ ለሰዎች ያላቸው ከበሬታ፣ ራሳቸውን ዝቅ ማድረጋቸውን በተመለከተ ያነሳናቸው ሐዲሶች ነበሩ። በዚሁ ባብ ስር የቀሩትን ሐዲሶች ኢንሻአላህ እንመለከታለን። ሐዲስ ቁጥር 347ኛ ላይ ደርሰናል። حدثنا محمد بن عبد الله بن بزيغ قال حدثنا بشر بن المفضل قال حدثنا سعيد عن قتادة عن أنس بن مالك رضي الله عنه أنه قال: قال رسول الله صلى الله عليه وسلم: لو أهدي إلي كراع لقبلت، ولو دعيت عليه لأجبت. ሰይዱና አነስ ኢብኑ ማሊክ ረዲየላሁ ዐንሁ ስለ ነቢያችን ዓለይሂ ሰላቱ ወሰላም ተዋዱዕ፣ ስለ መተናነሳቸው ሲናገሩ እንዲህ ብለዋል ነቢዩ ይላሉ ሰለላሁ ዐለይሂ ወሰለም፣ ለው ኡህዲየ ኢለየ ኩራዕ፣ ወደ እኔ ኩራዕ የሚባለው ነገር ሀዲያ ቢሰጠኝ። ኩራዕ ማለት ምንድነው? ሙስተደቁ ሳቅ ነው። የአንድ ፍየል የባቷ ቀጭኑ ክፍል፣ ከታች ያለው ክፍል ብዙም ስጋ የሌለው ማለት ነው። ያንን እንኳን በሀዲያ መልክ ቢልኩልኝ እንኳን፣ ሰዎች ለእኔ ሀዲያ ብለው ኩራዕን ቢልኩልኝ እቀበላቸው ነበር አሉ። ወለው ዱዒቱ ዐለይሂ ለአጀብቱ፣ ያንን አብስለው ደግሞ አዘጋጅተው ወይም ጠብሰው እሱም ብቻ አዘጋጅተው ቢጠሩኝ ሰዎች ይሄድ ነበር አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንዴት ለዚህ ትጠሩኛላችሁ አልልም። ያቺን ትንሽ ነገር ሀዲያ ቢልኩልኝ ያቺን ሀዲያ እቀበላለሁ አሉ። እንዲሁም ደግሞ ያቺን ሰርተውና ቢሉኝም ደግሞ ይሄድ ነበር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ተዋዱዓቸውን መተናነሳቸውን የሚያሳይ ነው። እኔ እኮ የአላህ ነቢይ ነኝ፣ እንዴት እንዲህ ታደርጋላችሁ? ደህና ነገር ነበር መስራት የነበረባችሁ፣ ደህና ነገር ነበር ሀዲያ መላክ ያለባችሁ፣ ከኔ ጋር የሚሄድ አይደለም ይሄ ሀዲያችሁ አይሉ። እንደው ኩራዕ እንኳን የፍየል ቀጭኑ የባቷን ክፍል ብዙ ስጋ የሌለው ማለት ነው፣ ያችን እንኳን ሀዲያ ቢላክልኝ እቀበላለሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። አሁንም አቡ ዒሳ ትርሚዚ ምን ይላሉ? ሐደሰና ሙሐመድ ብኑ በሻር ቃለ ሐደሰና ዓብዱራሕማን قال حدثنا سفيان عن محمد بن المنكدر عن جابر بن عبد الله رضي الله عنه أنه قال: جاءني رسول الله صلى الله عليه وسلم وليس براكب بغل ولا برذون. سيدنا جابر بن عبد الله رضي الله عنه من قالوا ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ወደ እኔ መጡ። ወለይሰ ቢራኪቢ በግል፣ በቅሎን እየጋለቡ ግን አልነበረም። ወላ ቢርዘውን፣ ቢርዘውን ማለት አዕጀሚ የሆነ ፈረስ ነው። ያኔ የዓረቦቹ ፈረስ ለየት ይላል። እንደ ፍጥነት ዓረቢይ አስል የሆኑ ፈረሶች ፈጣን ናቸው። እንደ ጥንካሬ ደግሞ ከዓረብ ሀገር ሌላ ያሉት ፈረሶች ጠንካራ ናቸው ይባላል። እና ቢርዘውን የሚባለው ከዓረብ ሀገር ሌላ ያሉ ፈረሶች ናቸው።
እና ቢርዘውንም ሆነ በቅሎን እየጋለቡ ሳይሆን በእግራቸው ነበረ ነቢዩ ዓለይሂ ሰላቱ ወሰላም እኔ ዘንድ የመጡት ይላሉ ጃቢር። እና ይሄ የተዋዱዓቸው መግለጫ ነው። መሽየን ወደ ጃቢር ብን ዓብዲላህ ዘንድ መጡ ነቢዩ ዓለይሂ ሰላቱ ወሰላም። ሌላው ሐዲስም حدثنا عبد الله بن عبد الرحمن قال أخبرنا أبو نعيم قال حدثنا يحيى بن أبي الهيثم العطار قال سمعت يوسف بن عبد الله بن سلام رضي الله عنهما أنه قال سماني رسول الله صلى الله عليه وسلم يوسف وأقعدني في حجره ومسح على رأسي. የዓብዱላህ ብኑ ሰላም ረዲየላሁ ዐንሁ ልጅ የሆኑት ዩሱፍ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ናቸው ስሜን ያወጡልኝ፣ ዩሱፍ ብለው የሰየሙኝ እሳቸው ናቸው አሉ። ወአቃዓደኒ ፊ ሕጅሪሂ፣ እንዲሁም ደግሞ ሕጅራቸው ላይም ደግሞ አስቀምጠውኛል። እንግዲህ የተነገራቸውን ነው። በህፃንነታቸው ነቢዩ ዓለይሂ ሰላቱ ወሰላም ምን እንዳደረጓቸው። ሕጅር ብሎ ማለት እዚህ እቅፋቸው ውስጥ ማለት ነው። በብብታቸውና በጎናቸው መካከል ያለው ቦታ ላይ አቀፉኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አስቀመጡኝ አሉ። እንዲሁም ደግሞ ወመሰሐ ዐላ ራእሲ፣ ጭንቅላቴም ደግሞ አበሳ አበሳ አደረጉልኝ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ። ይህንን የሚሉት ዩሱፍ ኢብኑ ዓብዲላህ ኢብኒ ሰላም ናቸው። ዓብዱላህ ኢብኑ ሰላም ዓሊሙ ልየሁድ ቢልመዲና፣ ከይሁዶች ውስጥ በጣም ዓሊም የሚባሉ፣ ወብኑ ዓሊሚሃ፣ የዓሊማቸው የይሁዶች ዓሊሞች ልጅ የነበሩና ነቢዩ ዓለይሂ ሰላቱ ወሰላም የተላኩ ጊዜ ወደ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም መጥተው ዓብዱላህ ይሰሙት የነበረ ነገር የድሮ ኪታቦች ላይ መጽሐፍቶች ላይም ያነበቡት ነገር ነበረ። የመጨረሻው ነቢይ በዚህ ምድር ላይ በዓረቢያ ላይ ይላካል የሚል ነገር እና ያንን ለማረጋገጥ ነቢዩ ዘንድ ሄዱና የነቢዩን ፊት ገና ሲያዩ ምን አሉ? ለማ ረአይቱ ወጅሃሁ ዓሊምቱ አነ ወጅሃሁ ለይሰ ወጅሃ ከዛብ አሉ። ሱብሓነላህ። ገና ፊታቸውን ሳይ ፊታቸው የውሸታም ፊት እንዳልሆነ አረጋገጥኩኝ አሉ። ከዚያ በኋላ ሶስት ጥያቄ ጠየቅኳቸውና መለሱልኝ አሉ። የመጀመሪያው ጥያቄ ምን ነበረ? ማ አወሉ ጠዓሚ አህሊል ጀና፣ የጀነት ሰዎች መጀመሪያ የሚበሉት ምግብ ምንድን ነው ብለው ጠየቋቸው። ነቢዩ ዓለይሂ ሰላቱ ወሰላም ዚያደቱ ከቢዲል ሑት ብለው መለሱላቸው። የሑት የአሳ ነባሪ ምንለው ትልቁ ማለት ነው። የሑት ከቢድ ላይ ጉበት ላይ የተጨመረች ጭማሪ የምትባላለች፣ ዚያዳ የምትባላለች፣ ያቺን ነው የሚበሉት ብለው መለሱለት። ከዚያ በኋላ ሁለተኛ ጥያቄ ደግሞ ከይፈ ዩሽቢሁ ልወለዱ ዋሊደሁ ብለው ጠየቋቸው። ልጅ አባቱን እንዴት ነው የሚመስለው ሲሏቸው ኢዛ ዓላ ማኡ ረጁሊ ማአ ልመርአቲ አኸዘ ቢሸባህ፣ የወንድ ልጅ ውሃ የሴትን ውሃ የበለጠ ጊዜ ወይም ደግሞ ከሱ በላይ በሆነ ጊዜ ምስሉን ይወስዳል ልጁ ብለው መለሱለት። ሶስተኛ ጥያቄ ደግሞ ማ አወሉ ዓላማት ሰዓ፣ የቅያማ ምልክቶች የመጀመሪያው ምንድን ነው ብለው ጠየቋቸው። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለው መለሱ? ናሩን ተኽሩጁ ሚን ቀዕሪ ዓደን ተሱቁ ናሰ ኢለል መግሪብ። ከዓደን ዝቅተኛው ክፍል፣ ዓደን የመን ውስጥ ያለ ከተማ ነው። ከዓደን የዝቅተኛው ክፍል ከዚያ ቦታ የሚወጣ እሳት ነው አሉ። ያቺ እሳት ሰዎችን ወደ ምዕራብ አቅጣጫ ትነዳቸዋለች። ከዚያ አካባቢ ያ እሳቱ እየተሰራጨ ሲመጣ ሰው እየሸሸ ወደ ምዕራብ ይሄዳል። ያ ምልክት ነው ብለው መለሱ። ዓብዱላህ ብኑ ሰላም ይሄንን ጥያቄ እነዚህን ጥያቄዎች መልሳቸውን የሚያውቀው ነብይ ብቻ እንደሆነ አቅ ነበር አሉ። ሱብሓነላህ። ከዚያ ነቢዩ ምን ብለው መለሱላቸው? አኽበረኒ ቢሂነ ጅብሪሉ አኒፋ አሏቸው። ጅብሪል ዓለይሂ ሰላም እኮ ከትንሽ ጊዜ በፊት በቅርብ ጊዜ መጥቶ ነው የነገረኝ ይህንን ነገር ብለው መለሱላቸውና ይህን የሰሙ ጊዜ ዓብዱላህ ብኑ ሰላም ሰለሙ፣ ሙስሊም ሆኑ። ከዚያ በኋላ ለዲን ትልቅ ኺድማ አደረጉ። ዓብዱላህ ብኑ ሰላም ልጃቸው ናቸው ዩሱፍ። እንግዲህ የተወለዱ ጊዜ ወደ ነቢዩ አምጥተዋቸው ዓብዱላህ ነቢዩ ዓለይሂ ሰላቱ ወሰላም ነው ስሜን ያወጡልኝ፣ እንደገና ደግሞ እቅፋቸው ውስጥ አስቀምጠውኝ ጸጉሬንም ደግሞ ዳብሰውኛል ይላሉ። የነቢዩ ተዋዱዕ ነው። ያኔ ህፃናትም ሲመጡላቸው እንዴት ያደረጉ እንደነበረ የሚገልጽ ነው ማለት ነው። ወደ ሌላኛው ሐዲስ ስንሄድ ሐዲስ 350 ላይ ደርሰናል። حدثنا إسحاق بن منصور قال أخبرنا أبو داود قال أخبرنا الربيع وهو ابن الصبيح قال حدثنا يزيد الرقاشي عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم حج على رحل رث وقطيفة كنا نرى ثمنها 4 دراهم، فلما استوت به راحلته قال لبيك بحجة لا سمعة فيها ولا رياء. ይህ ሐዲስ ከዚህ በፊትም ተጠቅሷል። ሰይዱና አነስ ናቸው ረዲየላሁ ዐንሁ ያሉት፣ ነቢዩ ዓለይሂ ሰላቱ ወሰላም ሐጅ ሲያደርጉ ምን ነበረ የሚጋልቡት የነበረው፣ የሚጋልቡት እንስሳ ላይ የነበረው እንስሳ ምን ነበረ የሚለውን፣ ዓላ ረሕሊን ረሲን፣ በጣም ቀዲም ያረጀ የሆነ ረሕል፣ በከብት ጀርባ ላይ የሚነጠፍ የሚደረግ ነገር ያንን አድርገው ነበረ። ወቀጢፋ እንዲሁም ደግሞ በጣም ዋጋው ያነሰ ዝቅ ያለ ቀጢፋ፣ ቀጢፋ ልብስ እንደሆነ ያኔ ጠቅሰናል እዛኛው ሐዲስ ላይ። ያንን ለብሰው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ኩና ነራ ተመነሃ 4 ደራሂም፣ ዋጋው 4 ዲርሃም ቢሆን ነው ያ የልብሱ ዋጋ ብለን እንገምት ነበረ። እንግዲህ እንኳን ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ማዕረግ ያላቸው አይደሉም። ሌላ ሰው እንኳን በጣም ካለህየና በጣም ካልቸገረው እንዲህ አይነት ነገር አያደርግም። ነቢዩ ዓለይሂ ሰላቱ ወሰላም ግን ለዱንያ ግድ የሌላቸው ስለሆኑና ሙተዋዲዕ ስለነበሩ፣ ሐጅ ደግሞ አለኝ አለኝ የሚባልበት ቦታ ሳይሆን ተዋዱዕ የምናሳይበት ቦታ፣ ኢንኪሳር የምናሳይበት ቦታ፣ ያኒ ሻልና እንዲሁም ደግሞ ኢዛር ብቻ ለብሰን የምንገኝበት ቦታ፣ ድሃዎች ነን ያ ረብ ወደ አንተ ፈቂሮች ነን ብለን ራሳችንን የምናስተናንስበት ቦታ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ያንን አሳዩ፣ በተግባርም ማለት ነው። በጣም ርካሽ የሆነ በጣም ተራ የሆነ ልብስን ለብሰው ልብሱን ብንገምተው 4 ዲርሃም እንኳን ቢሆን ነው ዋጋው አሉ። ፈለመ ስተወት ብሂ ራሒለቱሁ አሉ። አይ ራሒላ ሚን አልኢቢል አልበዒር አልቀዊይ ዐለ አልአስፋር ነው። ያኒ መንገድ ላይ ለመንገድ ምቹ የሆነና ጠንካራ የሆነ ጉዞን የሚቋቋም ግመል ራሒላ እንለዋለን። ሁሉም ግመሎች ለዚህ ነገር ሷሊሖች አይደሉም፣ ምቹዎች አይደሉም። ከነሱ ውስጥ ከ100 ግመል አንድ ሊገኝ ይችላል። እንዲያውም ነቢያችን ዓለይሂ ሰላቱ ወሰላም የሰዎችን ምሳሌ በዚህ መልኩ ጠቅሰውታል። ያኒ ከሰዎች ሁሉም አንድ አይነት አይደሉም። ያኒ አናሱ ከኢቢሊን 100 ላ ተካዱ ተጅዱ ሚንሃ ራሒላ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አናሱ ከኢቢሊን 100 አሉ፣ ሰዎች እንደ 100 ግመሎች ናቸው አሉ። ያኒ ልክ 100 ግመል ውስጥ ላ ተካዱ ተጅዱ ፊሃ ራሒላ፣ እንደው ፈልገህ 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 ራሒላ የሚሆን ለጉዞ የሚመች የሚቋቋም ጠንካራ የሆነ የሚታገስ ምቹ የሆነ ማያስቸግርን ግመል ከዛ ውስጥ ማግኘት ይቸግርሃል፣ ላታገኙላ ትችላለህ ከ100 ውስጥ ብለዋሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎችም ውስጥ እንደዛው ነው ማለታቸው ነው። ብዙ ሰዎች ለመብላትና ለመጠጣት ለመልበስ ፊት የምታገኛቸው አሉ። ለገንዘብ ጉዳይ ፊት ፊት የሚገኙ አሉ። ከዚያ በኋላ ግን ለቁም ነገር ጉዳይ ሲፈለጉ ግን ማይገኙ ናቸው። ብዙ ሰዎች ፈትሽና ፈትሸ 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 በመከራ የምታገኙ በችግር ጊዜ የሚቋቋምና ሳሚድ ሆኖ ቀጣይ ሆኖ የያዘውን ዓላማውን ግብ የሚያደርስ ዳር የሚያደርስ የምታገኘው ናዲር ነው እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ሰዎች እንደዛ ናቸው። እንደው ሰሓቦች መካከል ስናይ ሰሓቦች ከ120,000 በላይ ነበሩ ከነቢዩ ጋር የተገናኙት ዓለይሂ ሰላቱ ወሰላም። ከነዛ ከ120 ሺዎች ውስጥ ግን በዒልም ደረጃ እንኳን ስናያቸው ሙጅተሂድነት ደረጃ የደረሱት ሁሉም አይደሉም። አንዳንድ ዑለማዎች እስከ 200 ቢደርሱ ነው የሙጅተሂድነት ደረጃ የደረሱት ሰሓባዎች እስከ 200 ናቸው ነው ያሉት። እንግዲህ 124 ሺህ ወይም ከ120 ሺህ በላይ የሚጠጋን ሰሓባ ከ200 ጋር ስናነጻጽረው ምን ያህል percent ነው ቢለው በጣም ትንሽ ነው የሚሆነው። ይህ ምንን ያስይዛል? ሰዎች አንድ አይነት አይደሉም። በየትኛውም ዘመን ያለ ሰው አንድ አይነት ሐል አይኖረውም፣ ይለያያል። ለቁም ነገር በጣም ጭብጥ ለሆነ ጉዳይ፣ ወሳኝ ለሆነ ጉዳይ፣ ሰብር ለሚያስፈልገው፣ ትዕግስት ለሚያስፈልገው፣ ጥንካሬ ለሚፈልግ ጉዳይ ሰዎችን መርጠን መርጠን ፈልገን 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 ከብዙ ጥቂት ልናገኝ እንችላለን። ይህን ነው ነቢዩ ዓለይሂ ሰላቱ ወሰላም አናሱ ከኢቢሊል ሚአ ላ ተካዱ ተጅዱ ፊሃ ራሒላ፣ ያኒ ሰዎች እንደ 100 ግመሎች ናቸው። ከ100 ግመሎች ውስጥ ራሒላ የሚሆን ለጠንካራ ሆኖ እስከ መጨረሻው የሚያዘልቅ ምቹ የሆነ ግመል ለማግኘት ትጥራለህ፣ ላታገኝም ትችላለህ ነው ያሉት። ሰውም ውስጥ እንደዛው ነው። ለአመራር፣ ለኺድመት ዲን፣ ለትላልቅ ጉዳዮች የሚቆም ሰው፣ በዚያው የሚቀጥል ሰው፣ በትዕግስት በሰባት የሚቀጥል ሰው ናዲር ሆኖ ታገኘዋለህ ማለታቸው ነውና ነቢዩ ዓለይሂ ሰላቱ ወሰላም ራሒላቸው ላይ ተመቻችተው የተቀመጡ ጊዜ ፈለመ ስተወት ብሂ ራሒለቱሁ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ለበይከ ቢሐጀትን ላ ሱምዓተ ፊሃ ወላ ሪያ አሉ። ለበይከ ቢሐጃ፣ ለበይክ የሚለው ተልቢያ ባዕደ ተልቢያ ማለት ነው። ያኒ ሁለት ተልቢያዎች ማለት ነው። ተልቢያ ባዕደ ተልቢያ እሺ ማለትን እሺ ከማለት በኋላ ያለ እንዲህ እየተከታተለ የሚሄድ ትርጉሙ ኑጢዑከ ጣዓተን ባዕደ ጣዓ እንደማለት ነው። ለበይክ አላሁመ ለበይክ ሲባል ያ ረቢ ኑጢዑከ ጣዓተን ባዕደ ጣዓትን ባዕደ ጣዓትን እንደዚህ እያለ የሚቀጥል እንደማለት ነው። እንታዘዛለን አንተን፣ ከመታዘዝም በኋላ ሌላም ትእዛዝን እንታዘዛለን፣ ከዚያም በኋላ ሌላን ትእዛዝ እንታዘዛለን፣ ከአንተ ትእዛዝ አንወጣም የሚለን ትርጉም የሚሰጥ ነው ለበይክ የሚለው። ቢሐጀቲን ተልቢያ ከሐጅ ንያ ጋር ኢሕራም ጋር አብረው አያይዘው ነው ያሉት። ሐጅን ነው ኢሕራም የማደርገው ማለታቸው ነው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ላ ሱምዓተ ፊሃ ወላ ሪያ፣ ይስሙልኝም ዝናም የማይፈለግበት የሆነና ይውልኝ የሌለበት ይውልኝ የማይባልበት ይስሙልኝ የማይባልበትን ሐጅ ለበይክ ብያለሁ እያሉ ነው ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ተናገሩ። ለሪያእ ሳይሆን ለሱምዓ ሳይሆን ለምን መን ሰመዐ ሰመዐ አላሁ ቢሂ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይስሙልኝ ብሎ የሚሰራ ሰው ሰዎች እንዲሰሙለት ያደርግለታል፣ ያጋልጠዋል። የቅያማ ቀን ሰመዐ አላሁ ቢሂ የሚለው ይሄ ሰውዬ እኮ ለእናንተ እንድትሰሙለት ለዝና ብሎ የሰራ ሰው ነው ተብሎ ይነገርበታል። የቅያማ ቀን አላሁ የፍደሑሁ ዐላ ሩኡሲል ኸልቅ ማለት ነው። ሰው ሁላ ፊት አላሁ ተዓላ ያዋርደዋል። ሪያ የሚሰራም ሰው እንደዛ ነው። ወመን ዩራኢ ዩራኢ ላሁ ቢሂ፣ ያኒ ይዩልኝ ይዩልኝ እያለ የሚሰራም ከሆነ አላሁ ስብሓነሁ ወተዓላ የቅያማ ቀን ይሄ ሰውዬ እኮ እንድታዩለት ነው የሚሰራ የነበረው ብሎ አላህ ያጋልጠዋል አሉ። እና ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ለበይከ ቢሐጀትን ላ ሱምዓተ ፊሃ ወላ ሪያ፣ ይዩልኝም ይስሙልኝም የሌለበትን ሐጅን ለበይክ ብያለሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኒ እኔ ያንተን ውዴታ ፈልጌ ነው ሐጅ ማድረገው እያሉ ነው። አለባበሳቸው እንዲሁም ደግሞ የጋለቡት የነበረው ዳባ ላይ ያነጠፉት ግመላቸው ላይ ያነጠፉት ነገር ራሕል የሚባለው ነገር ምን እንደነበረ ይሄ ሁላ የሚያሳየው ተዋዱዓቸውን መተናነሳቸውን። እኔ ነብይ ነኝ፣ ብዙ ሺህ ሰዎች ነው የሚሰባሰቡት፣ በዚህ ጊዜ ጎላ ብዬ መታየት አለብኝ፣ እንዲህ ማድረግ አለብኝ አላሉም። የሚፈልጉት ሰውን ዲን ለማስተማርና ለዱንያ ልቡን እንዳይሰጥ ልቡን ለአኼራዊ ጉዳይ እንዲሰጥ ልቡን ወደ አኼራው እንዲያዞር ስለነበር የነበሩበት ሓል ራሱ የሚያሳየው ነቢዩ ዓለይሂ ሰላቱ ወሰላም ማሊ ወሊዱንያ ያሉትን ሐዲስ የሚተረጉሙ ነው። እኔ ደግሞ ከዱንያ ምን አለኝ የሚለውን የተናገሩትን በተግባር የሚያሳይ ነበር ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። ከዚሁ ከተዋዱዓቸው ጋር ተያያዥነት ያለው ሐዲስ ነው። قال حدثنا إسحاق بن منصور قال أخبرنا عبد الرزاق قال أخبرنا معمر عن ثابت البناني وعاصم الأحول عن أنس بن مالك رضي الله عنه أن رجلا خياطا دعا رسول الله صلى الله عليه وسلم فقرب له ثريدا عليه دباء قال فكان رسول الله صلى الله عليه وسلم يأخذ الدباء وكان يحب الدباء. قال ثابت فسمعت أنسا يقول فما صنع لي طعام أقدر على أن يصنع فيه دباء إلا صنع. ሰይዱና አነስ ብኑ ማሊክ ረዲየላሁ ዐንሁ ምን አሉ? አንድ ኸያጥ ልብስ ሰፊ ረሱሉን ዓለይሂ ሰላቱ ወሰላም ለምግብ ቤቱ ጠራቸው፣ ምግብ ሊጋብዛቸው ጠራቸው። ከዚህ በፊት ጠቅሰን ነበረ የምታስታውሱ ከሆናችሁ ኸያጦች ብዙ ጊዜ ልብስ ሰፊዎች በዚያን ጊዜ ማለት ነው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ወይ አስላቸው ባሪያ የሆኑ ከዚያ በኋላ ሙዕተቅ የሆኑ ወይ ደግሞ የባሪያዎች ዘር የሆኑ ሰዎች ናቸው ብዙ ጊዜ እንዲህ አይነት ሙያ ላይ የሚገኙት ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ሰው ነው ለምግብ የጠራኝ ብለው አልሄድም አላሉ። እኔ ሊጠሩ የሚገባው እነ እንትና እነ እንትና ናቸው አላሉ።
ኢነማ ስለጠራቸው ረሱል ዓለይሂ ሰላቱ ወሰላም እሺ ብለው ሄዱ። ወደዚያ ኸያጡ ማለት ነው፣ ወደዚያ ልብስ ሰፊ ሄዱ። ምን ነበረ ያቀረበላቸው ምግብ? ምን አይነት ምግብ አቀረበላቸው? እንዴት ነበረ የነቢዩ ዓለይሂ ሰላቱ ወሰላም ተሰሩፍ የሚለውን ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን ምና ይሆናል። ሳትርቁ ቆዩ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ነቢያችን ዓለይሂ ሰላቱ ወሰላም የልብስ ሰፊ ቤቱ ጠርቷቸው ለምግብ እንደሄዱ ነው ጀምረን የነበረው። ፈቀረበ ለሁ ሰሪደን ዓለይሂ ዱባእ። ይህ ልብስ ሰፊ ቤቱ የጠራቸው ሰው ለነቢያችን ዓለይሂ ሰላቱ ወሰላም ፍትፍትን አቀረበላቸው። ሰሪድ የሚባል ነቢዩ የሚወዱት ምግብ አለ። ያንን ሰሪድና እንዲሁም ደግሞ ዓለይሂ ዱባኡን፣ እዛ ላይ ደግሞ ዱባ ነበረበት። ዱባ ማለት ነው፣ የበሰሉ የተቆራረጡ ዱባዎች ነበሩበት። ቃለ ፈካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የእኹዙ ዱባእ። ነቢዩ ዓለይሂ ሰላቱ ወሰላም ዱባ እያነሱ ይበሉ ነበረ። ከዚያ ሰሪድ ውስጥ ዱባ እያነሱ ይበሉ ነበር። ዱባ ጥቅም አለው እና ለስላሳም ነው ደግሞ፣ የሚከብድም ነገር አይደለም። ያንን ዱባ እያነሱ ነቢያችን እየበሉ ነበረ። ወካነ ዩሒቡ ዱባ አሉ፣ ነቢዩ ዓለይሂ ሰላቱ ወሰላም ዱባእን ይወዱ ነበር። ቃለ ሳቢት፣ ሳቢት ምን አሉ? ፈሰሚዕቱ አነሰን የቁል፣ አነስ ብኑ ማሊክ ሲሉ ሰምቻለሁ ይላሉ። ሳቢት አልቡናኒ ናቸው፣ ታላቁ ወልይ። ምን አሉ? ፈማ ሱኒዐ ሊ ጠዓሙን አቅዲሩ ዐላ አን ዩስነዐ ፊህ ዱባኡን ኢላ ሱኒዕ። ነቢዩን ዓለይሂ ሰላቱ ወሰላም ካዩ በኋላ ዱባእን እየመረጡ ሲበሉ አይተዋቸው አነስ ረዲየላሁ አንሁ ከዚያ በኋላ ዱባእን መውደድ ጀመሩና ምግብ በተሰራልኝ ቁጥር አሉ ከምግቡ ጋር ምግቡ ውስጥ ዱባ እንዲኖር እንደው የሚገኝ ከሆነ፣ የሚቻልና ዱባ ሊያረጉልኝ የሚችሉ ከሆነ ያንን አረግ ነበረ። በቃ ከቻልኩኝ ያን ነገር ማግኘት፣ ዱባ ማግኘት ከቻልኩኝ ሁሌ ምግብ የሚሰራው ምግብ ላይ ዱባ ቢኖርበት ደስ ይለኝ ነበረ። ያኒ ፈማ ሱኒዐ ሊ ጠዓሙን፣ ምግብ ተሰርቶልኝም አያውቅም አሉ። አቅዲሩ ዐላ አን ዩስነዐ ፊህ ዱባእ፣ እንደው አቅሙ ካለኝ ከቻልኩኝ ዱባእም አብረው ሊሰሩልኝ የሚመች ከሆነ ኢላ ሱኒዕ፣ ያን አርጉልኝ እል ነበረ አሉ ሰይዱና አነስ። ያኒ ዱባእን ከዚያን ጊዜ ጀምሮ መውደድ ጀመርኩኝ። ሌላም ሪዋያ ላይ ከዚህ በፊት ያለፈው ሐዲስ ላይ ከዚያ በኋላ ዱባእን ወደድኩኝ አሉ ሰይዱና አነስ። ምግቤ ላይም ያን ማግኘት ከቻልኩኝ እንዳገኝ አረግ ነበር፣ እንዲሰራልኝ አረግ ነበር አሉ። የነቢዩ ዓለይሂ ሰላቱ ወሰላም ጥሪ መቀበል፣ ወደዚያ ሰው ዘንድ መሄዳቸው፣ ቤቱ ድረስ ጠርቷቸው፣ እኛ ዛሬ ምግብ ተጠርተን አንዳንድ ጊዜ ምግብ ልጋብዝ ነው እንዲህ ነው እንዲህ ነው ብሎ ሰው አካብዶ ነግሮን ቤቱ ስንሄድ ዱባ እና ፍትፍት ብናገኝ ውስጣችን ምን እንደሚለን እናውቃለን። አፋችን እንደው ባይናገርም እኛ የምንጠብቀው ሌላ ሌላ ነገር ይሆናል። ጥብስ፣ ቅቅል፣ ክትፎ ምናምን ብለን በውስጣችን አስበን የነበረውን እሱ ግን ፍትፍትና ዱባ ሲያቀርብልን ለዚህ ነው እንደሚልም አለ። አስመለጥከኝ ቤቴ የምበላው ይሻለኛል የሚልም አለ አንዳንዶች። እና ነቢዩ ዓለይሂ ሰላቱ ወሰላም ያ ሰው እንደ ሓለም ሲታይ ወይ ባሪያ የነበረ ከዚያ በኋላ ሑር ተደርጎ ነፃ የወጣ ሰው ነው፣ ወይ ደግሞ ከቤተሰቦቹ አንዱ ባሪያ የነበረ እንደዛ ነው። የእኛ ነቢይ ግን ዓለይሂ ሰላቱ ወሰላም እንዲህ አይነት ሰው ጠርቶኝ እኔ አልሄድም አላሉ። ኢነማ ዘሀበ ኢላ በይቲሂ አክረመሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ቤቱ ድረስ ሄዱለት ማለት ነው። ቀጣዩ ሐዲስ حدثنا محمد بن إسماعيل قال حدثنا عبد الله بن صالح قال حدثني معاوية بن صالح عن يحيى بن سعيد عن عمرة أنها قالت قيل لعائشة ما رضي الله عنها ماذا كان يعمل رسول الله صلى الله عليه وسلم في بيته؟ قالت: كان بشرا من البشر يفلي ثوبه ويحلب شاته ويخدم نفسه. ዐምራ የተባሉት ዓኢሻን ረዲየላሁ ዐንሃ ጠየኳቸው ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ውስጥ ምን ነበረ የሚሰሩት? እንዴት ነበሩ? ምን ያደርጉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ውስጥ ብለው ዓኢሻን ሲጠይቋቸው እናታችን ዓኢሻ ምን ብለው መለሱ? ካነ በሸራን ሚነል በሸር፣ ያኒ ከሰዎች ውስጥ አንዱ ሰው ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ያኒ እኔ ነቢይ ነኝ ብለው ቁጭ ብለው ኸድሙኝ ብቻ የሚሉ ሰው አልነበሩም። ኢነማ የፍሊ ተውበሁ፣ የተቀደደባቸውን ልብሳቸውን ይሰፉ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። የፍሊ ተውበሁ አይ የልተቂጡ ሚንሁ ማ የንበጊ ተንቅየቱ ተውቢ ሚንሁ፣ ወይም ከልብሳቸው ላይ መንጨት ወይም ማንሳት ያለባቸውን ነገር፣ ልብሳቸውን የሚያቆሽሽ ነገር ወይ ልብሳቸው ላይ የተጣበቀ ነገር ካለ ያንን ያነሱ ነበረ። هذا معنى يفلي ثوبه أي يلتقط منه ما ينبغي تنقية الثوب منه፣ ልብስን ከሱ ማጽዳት ከሚያስፈልግ ነገር ያንን ነገር ከልብሳቸው ላይ ያነሱ ነበር። ልብሳቸውን ከሱ ያጸዱት ነበረ። አንዳንዴ ቀን ውለንበት ስንመጣ ልብሳችን ላይ የተጣበቀ ነገር እናገኝ ይሆናል። እሾካማ ቦታ ሄደን ወይ የመሳሰለው እንዲህ አይነት ነገር ተጣብቆበት ሊሆን ይችላል። ያንን ከልብሳቸው ላይ ያነሱ ነበር። ከዚህ ሌላ ሐዲስ ላይ የኺጡ ተውበሁ የሚልም ልብሳቸውን ይሰፉ ነበረ የኛ ነቢይ ዓለይሂ ሰላቱ ወሰላም የሚልም አለ። ወየሕሉቡ ሻተሁ፣ ፍየላቸውን ደግሞ ያልቡ ነበረ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ወየኽዱሙ ነፍሰህ፣ ራሳቸውንም ደግሞ ይኸድሙ ነበረ። ያኒ እንዴት ነው ራሳቸውን የሚኸድሙት? የኽሲፉ ነዕል ወየርቀዑ ተውብ ወዩኺጥ። ይሄ ሌላ ሐዲስ ላይ ሌላ ሪዋያ ላይ እንደመጣ ነው። ጫማቸውን የተበጠሰ ወይም የተቀደደ ጫማቸውን ይጠግናሉ ነቢያችን ዓለይሂ ሰላቱ ወሰላም በራሳቸው እጅ ማለት ነው። እንዲሁም ደግሞ የርቀዑ ተውበሁ፣ ልብሳቸው ላይ ያለ ቀዳዳ ካለ ሩቃዓ ሌላ ጨርቅ አምጥተው እዚያ ላይ ለጥፈው ይሰፉ ነበረ የእኛ ነቢይ በእጃቸው ዓለይሂ ሰላቱ ወሰላም። የተቀደደ ቦታ ካለ ይሰፏት ነበረ እና እንዲህ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ኺድማቸውን ራሳቸውን ይኸድሙ ነበረ። ሌላ ሰው እንዲኸድማቸው አይጠብቁም። እንዲህ አድርግልኝ እንዲህ አድርግልኝ ሳይሆን ራሳቸው ይኸድሙ ነበረ የእኛ ነቢይ ቤታቸው ውስጥ ባሉበት ሰዓት። ሱብሓነላህ፣ እንዲህ ነው መሆን ያለበት። ቁጭ ብሎ መኻደምን መጠበቅ ሳይሆን ማንኛውም ሰው መቼም ከነቢዩ በላይ የሚሆን ማን አለ? ማንም ከነቢዩ በላይ የሚሆን የለም። አይ እኔ እኮ እንደዚህ ነኝ እንደዚህ ነኝ ማለት ሳይሆን በሚችለው አቅም ባለቤቱ እስክትኸድመው መጠበቅ የለበትም። እሱ እንደ ቤት ንጉሥ ሆኖ አትድረሱብኝ፣ አትንኩኝ፣ አቅርቡልኝ ብቻ እኔ ልብላ፣ እኔ ልናገር፣ እኔ ማወጅ አዋጅ እኔን የማወጣው የምወስነው ማስፈጽመው እኔ ነኝ፣ ሌላው ሰው ከኔ ስር መሆን ያለበት ማለት ሳይሆን እንደ ነቢዩ ዓለይሂ ሰላቱ ወሰላም አኽላቅ ቤታችን ውስጥ ስንሆን ራሳችንን መኸደም፣ ራሳችንን ማገልገል፣ የሚያስፈልጉን ነገሮች ራሳችንን ማድረግ ይሄ ከነቢዩ የምንወስደው ነው። ብዙ ሰዎች ላይ የማይታይ በጣም ትልቅ የሆነ ግብረ ገብነት ነው ይህ የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ስነ ምግባር፣ ቤታቸው ውስጥ የራሳቸውን ጉዳይ በራሳቸው መሸፈን ማለት ነው። እና ይሄ የሚያስይዘው ተዋዱዓቸውን ነው። ኢማሙ ትርሚዚ ይህን ሐዲስ ስለ ነቢዩ ተዋዱዕ የሚናገሩበት ባብ ውስጥ ምዕራፍ ውስጥ ማስገባታቸው ነቢዩ ዓለይሂ ሰላቱ ወሰላም የነበራቸውን ትልቅ መተናነስ የሚያሳይ ነው። ራሳቸው ፍየላቸውን ያልባሉ። ልቡና እንጡና እኔ ልጠጣ አይሉም ነበረ። ዓኢሻን ረዲየላሁ ዐንሃ ያግዙ ነበረ ቤት ውስጥ በሚሰሩ ስራ። ይሄ ለዳዒ ወደ አላህ ለሚጠራ ሰው ዲንን ለሚኸድም ሰው ሸረፉ ነው፣ የበለጠ ክብሩ ነው። አላሁ ተዓላ ተውፊቁን ይስጠን። ስለ ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዕ ስለ መተናነሳቸው ይህንን ካልን ቀጣዩ ባብ የሚሆነው باب ما جاء في خلق رسول الله صلى الله عليه وسلم፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም አኽላቅ መልካም ስነ ምግባር የሚናገር ትልቅ የሆነ ባብ ነው። መልካም ስነ ምግባር በጣም ትልቅ ቦታ ያለው ነገር ነው። ሱብሓነላህ፣ ከእስልምና ሌላ ዲን ቢኖር ኖሮ እንደ ዲን ኹሉቅ የሚባለው ስነ ምግባር የሚባለው ጥሩ ስነ ምግባር የሚባለው ራሱን የቻለ ዲን ይሆን ነበረ። ነገር ግን አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በዚህ በሐቀኛ ዲን ልኳቸው በጣም ትልቅ የሆነ ስነ ምግባርን፣ መልካም ስነ ምግባርን አላብሷቸው ነበረ። ሲያወድሳቸውም ወኢነከ ለዓላ ኹሉቂን ዐዚም ብሏቸዋል። አንተ እኮ እጅግ በላቀ ስነ ምግባር ላይ ነው የምትገኘው አላቸው። አላሁ አክበር፣ ዐዚም የሆነ ስነ ምግባር አለህ አላቸው። የእሳቸው ስነ ምግባር በጣም ከስነ ምግባሮች ሁሉ ምርጡ ነው ማለት ነው። ማንም ሰው ካለው አደብ፣ ማንም ሰው ካለው ስርዓት፣ ማንም ሰው ካለው ጥሩ ስነ ምግባር የበለጠውን ቂማውን የላይኛውን ደረጃ የተቆናጠጡት ነቢዩ ናቸው ዓለይሂ ሰላቱ ወሰላም። እንዴት ነበረ ስነ ምግባራቸው? አልሓፊዝ አቡ ዒሳ ትርሚዚ ምን ይላሉ? حدثنا قتيبة بن سعيد قال حدثنا جعفر بن سليمان الضبعي عن ثابت عن أنس بن مالك رضي الله عنه أنه قال: خدمت رسول الله صلى الله عليه وسلم 10 سنين فما قال لي لشيء أف قط، وما قال لشيء صنعته لم صنعته، ولا لشيء تركته لم تركته، وكان رسول الله صلى الله عليه وسلم من أحسن الناس خلقا، ولا مسست خزا ولا حريرا ولا شيئا كان ألين من كف رسول الله صلى الله عليه وسلم، ولا شممت مسكا قط ولا عطرا كان أطيب من عرق النبي صلى الله عليه وسلم. سيدنا أنس بن مالك رضي الله عنه من قالوا: خدمت رسول الله صلى الله عليه وسلم 10 سنين، ነቢዩን ዓለይሂ ሰላቱ ወሰላም 10 ዓመት ኻድሜያቸዋለሁ አሉ። ነቢዩን ዓለይሂ ሰላቱ ወሰላም 10 ዓመት አገልግያቸዋለሁ አሉ ሰይዱና አነስ። ገና ነቢዩ ዓለይሂ ሰላቱ ወሰላም መዲና እንደገቡ ነው። አነስ የመዲና ሰው ናቸው። እናታቸው ኡሙ ሱለይም አምጥታ ለነቢዩ ዓለይሂ ሰላቱ ወሰላም ሃዛ አነስ ኻዲሙከ አለቻቸው። ይሄ አነስ ልጄ የእርሶ ኻዲም ነው፣ እርሶን እንዲኸድም መድቤዋለሁ አለቻቸው ለነቢያችን ዓለይሂ ሰላቱ ወሰላም። ይሄ ገና መዲና በገቡበት ጊዜ ላይ ነው። ከዚያ በኋላ ነቢዩ እስኪሞቱ ድረስ ዓለይሂ ሰላቱ ወሰላም መዲና ላይ የቆዩበት 10 ዓመታት እሳቸውን ሲኸድሙ ነው የቆዩት። ሰይዱና አነስ የነቢዩ ኻዲም ነበሩ። ገና በልጅነታቸው ነው ነቢዩን መኸደም የጀመሩት። ነገር ግን ዘክይ ነበሩ። ሰይዱና አነስ ብልህ ነበሩ፣ ጥንቁቅ ነበሩ። መዓ ዛሊከ ልጅ ናቸው። ልጅ ምንም አይነት ጥንቁቅ ቢሆን፣ ምንም አይነት ጎበዝ ቢሆን ይሳሳታል፣ ያጠፋል፣ ያበላሻል፣ ያልታዘዘውን ያደርጋል፣ የታዘዘውን ይረሳል። ያ ሁላ ነገር እየሆነ የእኛ ነብይ ግን ምን አይሉም ነበረ? አነስ ራሳቸው ነው የሚሉት ፈማ ቃለ ሊ ሊሸይእን ኡፍ ቀጡ። አላሁ አክበር። አንድም ጊዜ ያሉ ቀጡ ማለት በፍጹም አንዴም ቢሆን ማለት ነው። አንዴም ቢሆን ኡፍ ብለውኝ አያውቁም ነብዩ ዓለይሂ ሰላቱ ወሰላም። ኡፍ ይቺን ቃል ከነብዩ ሰምቼ አላውቅም። እንግዲህ አነስ ረዲየላሁ ዐንሁ ልጅ ሆነው ነው ነቢዩን ሲኸድሙ የነበሩት። መዓ ዛሊከ የእኛ ነቢይ ዓለይሂ ሰላቱ ወሰላም ኡፍ ብለውኝ አያውቁም አሉ። ቀጡ አንዲትም ቀን አንድም ጊዜ። አላሁ አክበር። እኛ ኡፍ የምንለው አላሁ አዕለም ስንት ጊዜ እንደሚሆን በቀን ለሚኸድምን ሰው እንደው ካልሰደበው፣ ካልጮህበት፣ ካልመታው ልጅም ሆኖ ማለት ነው። አንተ ለምን ታደርጋለህ? እንደዚህ ለምን አታደርግም? እንዲህ ከልጆቻችን ጋር ያለውን አሕዋል እናያለን እኛ። አነስ ሲኸድሟቸው አንድ ቀን በ10 ዓመት ውስጥ ኡፍ የሚል ነገር ከነብዩ አልሰማሁም። አላሁ አክበር። ምን አይነት ኹሉቅ ነው የነብዩ ጸባይ። ወማ ቃለ ሊሸይእን ሰነዕቱሁ ሊመ ሰነዕተህ፣ አንድ ነገር አድርጌ ያልታዘዝኩት ነገር ቢሆን ስህተት ነገር ሆኖ ለምንድነው እንዲህ የሰራኸው ብለውኝ አያውቁም አሉ። አላሁ አክበር። ወላ ሊሸይእን ተረክቱሁ ሊመ ተረክተህ፣ የተውኩትን ነገር ደግሞ ለምንድነው የተውከው ብለውኝ አያውቁም። እንደ ተውት ካወቁ ነቢዩም ይተውታል ዓለይሂ ሰላቱ ወሰላም። ኸላስ አልፏል፣ አላህ የሻው ነገር ነው እንጂ አነስን እንዴት እንዲህ ሳታደርግ እንዲህ ብዬ አልነበረም ወይ እንደዚህ እንደዚህ ወቀሳ ውስጥ ገብተው አያውቁም የኛ ነቢይ። አንድ ሰው አላሁ ተዓላ የሻው ነገር ሆነ ብሎ ልቡን ሲነግረው ልቡ ያርፍለታል። አለዚያ እንደገና መልሶ የሚያስተካክለው ይመስል ለምን እንደዚህ ሆነ ለምን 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 እያለ ራሱንም ያበሳጫል፣ የሚኸድመውንም ሰው ደግሞ ያማርራል። ከዚያ በኋላ ደግሞ ተሰሚነት ያጣል፣ የሚናገረውን ቦታም አይኖረውም ከዚያ በኋላ። እና ለምን እንዲህ አላረክም ብለውኝ አያውቁም።
وكان رسول الله صلى الله عليه وسلم من أحسن الناس خلقا። ነቢዩ ዓለይሂ ሰላቱ ወሰላም ከሰዎች ውስጥ ምርጥ ባህሪ ነበራቸው። ولا مسست خزا ولا حريرا ولا شيئا كان ألين من كف رسول الله صلى الله عليه وسلم። ኸዝ የሚባለው ምንድን ነው? الخز مركب من حرير وغيره፣ ከሐሪርና እንዲሁም ከሌላ ነገር አብሮ ከሐርና ከሌላ ክር ተደባልቆ የሚሰራ በጣም ለስላሳ የሆነ ልብስ ነው። ይህንንም እንዲሁም ደግሞ ሐሪርንም በሐር ብቻ የተሰራ ሐር ምን ያህል ለስላሳ እንደሆነ እናውቃለን። ወላ ሸይአን ሌላም ነገርም ቢሆን ለስላሳ የተባለ ነገር ሁሉ ነክቻለሁ፣ ነገር ግን እንደ ነቢዩ ዓለይሂ ሰላቱ ወሰላም መዳፍ የሚለሰልስን ግን ነክቼ አላውቅም። ብዙ የሚለሰልሱ ነገሮችን ነክቻለሁ፣ እንደ ነቢዩ ዓለይሂ ሰላቱ ወሰላም መዳፍ ግን የሚለሰልስን ነክቼ አላውቅም አሉ። ሱብሓነላህ። የነቢዩ መዳፍ ስራ አጥቶ አይደለም፣ ምንም ሳይሰሩበት ቀርተው አይደለም። ቅድም ጠቅሰነዋል። ፍየላቸውን ያልቡ ነበር፣ ልብሳቸውን ይሰፉ ነበር። ነገር ግን አላህ ሲፈጥራቸው እጃቸውን ለስላሳ አድርጎ ነበር። መዳፋቸው እጅግ ለስላሳ ነበር አሉ አነስ። ወላ ሸመምቱ ሚስከን ቀጡ ወላ ዕጥረን። ሸመምቱ ሸሚምቱ በሁለቱም መልኩ ይነበባል። ምን አሉ? ወላ ሸመምቱ ሚስከን ቀጡ፣ ሚስክንም እንደዚሁ አሽትቼ አላውቅም። ሚስክ የተባለውን በጣም ውድ ሽቶ። ወላ ዕጥረን ሌላም ሽቶም ይሁን አሉ። ካነ አጥየበ ሚን ዐረቅ ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዐለይሂ ሰላቱ ወሰላም ላብ ከላባቸው ጠረን ይበልጥ የሚሸትን ላ ሚስክ ወላ ዕጥረን አኸር። ይሄ ከተኽሲስ በኋላ ተዕሚም ይባላል። በሁለቱም መልኩ የጠቀሱት ማለት ነው። ኸዝና ሐሪርን ከጠቀሱ በኋላ ወላ ሸይአን አሉ፣ ሌላም ለስላሳ ነገርም ቢሆን አሉ፣ ጠቀለሉት። በሁለተኛውም ደግሞ ሚስክም ሆነ ዕጥርም፣ ሚስክን ካሉ በኋላ ወላ ዕጥረን አሉ። ያኒ ሌላም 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 ሽቶም ይምጣ እንደ ነቢዩ ዓለይሂ ሰላቱ ወሰላም ላብ እንደሳቸው ጠረን ጥሩ መዓዛ ያለውን ነገር አሽትቼ አላውቅም አሉ። ሱብሓነላህ። ከሚስክ በላይ ያውድ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ላባቸው። ለዚያ ነው ያቺ ሴት ኡሙ ሱለይም ነቢዩ ዓለይሂ ሰላቱ ወሰላም ቤቷ መጥተው ተኝተው ከዚያ ቀይሉላ አድርገው በተኙበት ያልባቸው ነበርና ከነቢዩ ዓለይሂ ሰላቱ ወሰላም ሰውነት ላይ የሚወርደው ላብ የተኙበት አዲም ላይ ያርፍ ነበር፣ ቆዳ ነገር ላይ ነበርና ያን ላብ እየወሰደች ቃሩራ ላይ ትንሽዬ ብልቃጥ ውስጥ ትጨምቀው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ሲያዩ ምን እየሰራሽ ነው አሏት። ከእንቅልፋቸው ነቁና ምን አለቻቸው? ነርጁ በረከተሁ ሊስቢያኒና አለቻቸው። የዚህን የላቦትን በረካ ለህፃኖቻችን ፈልገነው ነው ያለቻቸው ጊዜ ረሱል ዓለይሂ ሰላቱ ወሰላም አሰብቲ አሏት። በሌላም አሕሰንቲ ጥሩ አድርገሻል አሏት፣ አውቀሻል አሏት ነቢያችን ዓለይሂ ሰላቱ ወሰላም። እንዲህ ያለ በጣም ልዩ የሆነ ራኢሓ ያለው ነው ከሚስክም በላይ እንዲያውም ከሽቷችን ጋር እንቀላቅለዋለንም ብላቸዋለች የሚልም ዘገባ አለ። የሌላውን ሽቶ የበለጠ እንዲያውድላቸው ማለት ነው። የሌላውን ሽቶ ጠረን ላይ መልካም ጠረን እንዲጨምርበት የነቢዩን ዓለይሂ ሰላቱ ወሰላም ዓረቅ ያንን እየጨመቁ ቃሩራ ውስጥ ብልቃጥ ውስጥ ያስቀምጡ ነበረ። በጣም ልዩ የሆነ ሽታ ነበረው የነቢዩ ጠረን ዓለይሂ ሰላቱ ወሰላም። እና ሰይዱና አነስ ይህን ያክል ጊዜ እየከደሟቸው አንድም ቀን ኡፍ ብለው እጭ ብለው የማያውቁ ነብይ ናቸው። ነቢዩን ዓለይሂ ሰላቱ ወሰላም ለመኻደም አነስ ወደ እሳቸው ሲመጡ 10 ዓመታቸው ነበረ። ሰይዱና አነስ እናታቸው ለነቢዩ ስትሰጣቸው እንዲኸድሟቸው 10 ዓመታቸው ነበረ። ያኒ ነቢዩን ዓለይሂ ሰላቱ ወሰላም 10 ዓመት ኸደሙ። በ20 ዓመታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም ወደ አኺራ የሄዱት። ሰይዱና አነስ ገና የ20 ዓመት ወጣት ነበሩ። አሁን እዚህ ላይ عن أنس عن أنس عن أنس ብዙ ነገር እንሰማለን። ይሄን ሁላ አነስ ከነቢዩ ዓለይሂ ሰላቱ ወሰላም የዘግቧቸው አሐዲሶች እንግዲህ ከ10 ዓመታቸው ጀምሮ እስከ 20 ዓመታቸው ባለው ጊዜ ውስጥ ከነቢዩ የወሰዷቸው ናቸው። ይህንን ከዚህ በፊትም ደጋግመን ጠቀስነው ነገር አለ። ልጅ ልጅ ነው ተብሎ ተንቆ ዒልም ላይ ቦታ የለህም አይባልም፣ ችላ አይባልም። ቦታ ልንሰጠው ይገባል፣ ልናስተምረው ይገባል፣ ልናሰማው ይገባል። ዛሬ ብዙ ቤቶች ውስጥ 10 ዓመት የሞላቸው ልጆች እንደ ህፃን እየታዩ አይ ምን ያደርግለታል፣ ቶ ገና አልደረሰም፣ ገና አጥንቱ አልጠነከረም፣ አሁን ዱንያ ነገር ይማር ብቻ የሚሉ አሉ። ትምህርቱ ላይ ጠንክር፣ ሌላ ጊዜ ዲኑን ይማራል የሚሉ ሰዎችም አሉ። ሱብሓነላህ፣ በዱንያ ፍቅር አንገብግበን አሳድገናቸው ከዚያ በኋላ በጣም ይቸገራሉ። የዲንን ፍቅር ለማስገባት እኛም እንቸገራለን፣ እነሱም ይቸገራሉ። ዛሬ ወላጅ የዲንን ዒልም ችላ ብሎ የዱንያ ዒልምን ልጆችን ሲያስተምራቸው ልጆቹ ልቦና ውስጥ ምንድን ነው የሚቀረጸው? ይሄ ለካ የዲኑ ትምህርት ብዙም ጠቃሚ አይደለም፣ ቢያመልጠንም የሚጎዳን አይደለም ማለት ነው። ዋናው ነገር የዱንያው ትምህርት አያመልጠን የሚል ነገር ነው እየቀረጸባቸው ያለው። ነቢዩ ግን ዓለይሂ ሰላቱ ወሰላም ገና ፊትያን ሐዛዊራ የሆኑ ገና ለአካለ መጠን ያልደረሱ ልጆች የ10 የ11 ዓመት የ12 ዓመት ልጆችን እያመጡ እሳቸው ጋር እያሳደሩ ያስተምሯቸው ነበረ። የተወሰኑ ቀናት እሳቸው ጋር ይቆያሉ። እንደ አባት ሆነው ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ በኋላ ቤተሰቦቻቸው እንደናፈቁ ያወቁ ጊዜ ወደ ቤተሰቦቻችሁ ለመሄድ ናፍቃችኋል አይደለም ይሏቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ሄዱ ብለው እንደገና ይፈቅዱላቸዋል። በሚሄዱበት ሰዓት ምን ማድረግ እንዳለባቸው ተውጂህ ያደርጉላቸዋል። ስትሄዱ ከእናንተ ውስጥ አንዳችሁ አዛን ያድርግ፣ ከዚያ በኋላ ይበልጥ ከእናንተ ውስጥ ቁርአንን የሚያውቀው ደግሞ ኢማም ሆኖ ያሰግዳችሁ እያሉ ምን ማድረግ እንዳለባቸው ሰላታቸው መተው እንደሌለባቸው እያስተማሩ ይልኳቸው ነበረ። ሰሓቦቹም ልጅ ሆነው ማለት ነው። ልጅ እንክብካቤ በጣም ይፈልጋል ከአዋቂ በላይ። ምን ይሉ ነበረ? እንደ ነቢዩ ዓለይሂ ሰላቱ ወሰላም አዛኝ ሰው አይተናናቅም ይሉ ነበር። ሱብሓነላህ፣ በጣም አዛኝና ሩህሩህ፣ ፊታችንን እያዩ ምን እንደሚሰማን የሚረዱ ነብይ ነበሩ እና ለልጅ ይህን ያክል ትኩረት ይሰጡ ነበረ ለማስተማሩ። እነ አነስ ይህን ያክል አሐዲሶችን ሲያስተላልፉ ሲዘግቡ የነቢዩ ህይወት እንዲህ ነበረ፣ እንዲህ ነበር የሚለብሱት፣ እንዲህ ነበር የሚመገቡት፣ ስለ አሕካምም ስለ ሸሪዓም ብዙ ነገር ያስተላለፉት በዚያ እድሜያቸው ላይ የሰበሰቡት በለጋነት እድሜያቸው ላይ የሰበሰቡት ዒልም ነውና የዒልሙን ጉዳይ ችላ እንዳንለው፣ በተለይ ለልጆች የማስተማሩን ጉዳይ ስለ ነቢዩ ዓለይሂ ሰላቱ ወሰላም አኽላቅ፣ ስለ ባህሪያቸው፣ ስለ ጥሩ ጸባያቸው የሚጠቀሱት ሐዲሶች በጣም ብዙ ናቸውና በዛሬ ደርሳችን ላይ ሁሉንም መዳሰስ አንችልም። ለዛሬው ኢንሻአላህ እዚህ ላይ እንቆምና በሚቀጥለው ደርስ በሰፊው እንገናኛለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.